አርዕስተ ዜና። ሩሲያ በዓለም የምግብ ፕሮግራም በኩል ያደረገችው የስንዴ ድጋፍ ለኢትዮጵያ ሕዝብና መንግስት እንደተደረገ ሆኖ የሚቀርበው መረጃ የተሳሳተ መሆኑ ተገለጸ።
ታላቁን የህዳሴ ግድብ ለማጠናቀቅ ከ50 እስከ 80 ቢሊዮን ብር እንደሚያስፈልግ ተገለጸ።
ከውጭ በአሜሪካዋ ሎስ አንጀለስ በተከሰተው ሰደድ እሳት ወደ 10 ሺህ የሚጠጉ መኖሪያ ቤቶችና ሌሎች ህንፃዎች ተቃጥለዋል ተባለ። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀመረ።
ከዜናዎቹ ጋር ይድነቃቸው ተሾመና መስከረም አዲሱ፣ በምልክት ቋንቋ በኩል ዳዊት ጎሳዬ አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና ተሻገርን። የታጠቁ ኃይሎች የመንግስትን ጥሪ መቀበላቸው በግጭት የሚጎዳ እንጂ የሚያተርፍ አካል እንደሌለ መረዳታቸውን ያሳያል ሲሉ የሰላም ሚኒስትር መሐመድ እድሪስ ገለጹ። የሰላም ሚኒስትር መሐመድ እድሪስ ከጠቅላይ ሚኒስትሩ ጀምሮ በየደረጃው ያሉ የመንግስት የስራ ኃላፊዎች የሰላም ጥሪ እያቀረቡ መሆኑን ገልጸዋል። መንግስት በተለያዩ መድረኮች የሰላም አማራጮችን ለሚከተሉ ኃይሎች በሩ ክፍት መሆኑን በተደጋጋሚ ማረጋገጡን ገልጸው ችግሮችን በውይይት መፍታት አትራፊ የሚያደርገው ሀገርን መሆኑን አንስተዋል። የታጠቁ ኃይሎች የመንግስትን ጥሪ መቀበላቸውም በግጭት የሚጎዳ እንጂ የሚያተርፍ አካል እንደሌለ በመረዳታቸው ነው ብለዋል። ችግሮች የሚፈቱት በሰላማዊ ውይይት መሆኑን የገለጹት ሚኒስትሩ በትጥቅ ትግል የሚሳካ የትኛውም የፖለቲካ ፍላጎት እንደሌለ ተናግረዋል። የሀገራቸውንና ሕዝባቸውን ሰላምና ልማት ለማረጋገጥ የቆረጡ እንዲሁም ከመንግስት ጋር መነጋገርን ምርጫቸው ያደረጉ ኃይሎች ስለመበራከታቸው መናገራቸውን ኢዜአ ዘግቧል። በተለያዩ ክልሎች ትጥቅ አንስተው የነበሩ ኃይሎች የሰላም ጥሪውን መቀበላቸው መንግስት ለሰላም ያለውን ዝግጁነት የሚያረጋግጥ መሆኑንም ገልጸዋል።
የታላቁን ህዳሴ ግድብ ለማጠናቀቅ ከ50 እስከ 80 ቢሊዮን ብር እንደሚያስፈልግ ተገለጸ። ይህ የተባለው በህብረት ችለናል በሚል መሪ ቃል የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ከባለድርሻ አካላት ጋር በመተባበር የግድቡን ቀሪ ስራዎች ለማጠናቀቅ ለባንኮች፣ ኢንሹራንሶች እና ማይክሮ ፋይናንስ ተቋማት ባዘጋጀው የሀብት ማሰባሰቢያ መርሃ ግብር ላይ ነው። በመድረኩ 97.6% የደረሰውን የግድቡ አፈጻጸም ለማጠናቀቅ የገቢ ማሰባሰብ ስራው መቀጠሉ የተገለጸ ሲሆን በተያዘው በጀት ዓመት እስከ ህዳር 30 ቀን 2017 ዓ.ም ድረስ 311 ሚሊዮን ብር መሰብሰቡም ተነግሯል። በዓመቱ መጨረሻ ደግሞ 1.7 ቢሊዮን ብር ለመሰብሰብ እቅድ ተይዞ እየተሰራ መሆኑንም ተጠቁሟል። ይህ የሀብት ማሰባሰቢያ መርሃ ግብርም የዚሁ አካል መሆኑ የተነገረ ሲሆን 110 ሚሊዮን ብር ያህል ይሰበሰብበታል ተብሎ መታቀዱም ተመልክቷል። ዘገባው የባልደረባችን ሸሪፍ ይማም ነው።
የውጭ ጉዳይ ሚኒስቴር በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ አካባቢ በደረሰው ከባድ ሰደድ እሳት ሳቢያ በደረሰው ጉዳት የተሰማውን ሐዘን ገለጸ። ሚኒስቴሩ በወጣው የሐዘን መግለጫ በአሜሪካ የካሊፎርኒያ ግዛት በሎስ አንጀለስ አካባቢ በደረሰው ከባድ ሰደድ እሳት የሰው ሕይወት በመጥፋቱ በሺዎች የሚቆጠሩ ሰዎች ከቀያቸው በመፈናቀላቸውና ንብረት በመውደሙ የተሰማውን ጥልቅ ሐዘን ገልጿል። የኢፌዴሪ ውጭ ጉዳይ ሚኒስቴር በዚህ አስቸጋሪና ፈታኝ ወቅት በሎስ አንጀለስ አካባቢ ለሚኖሩ የአሜሪካ ሕዝብና መንግስት እንዲሁም ኢትዮጵያውያንና ትውልደ ኢትዮጵያውያን አስፈላጊውን ድጋፍ እንደሚያደርግ አስታውቋል።
የኢትዮጵያ ስፔስ ሳይንስ ሶሳይቲ በደቡብና ደቡብ ምዕራብ ኢትዮጵያ የታዩት ቁስ አካላት የጠፈር ፍርስራሾች አለያም የሚቲዮር አለቶች እንደሚመስሉ አስታወቀ። ተቋሙ በትላንትናው ዕለት ጥር 1 2017 ዓ.ም ከምሽቱ 1 ሰዓት ገደማ በደቡብና በደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸውን ገልጿል። የኢትዮጵያ ስፔስ ሳይንስ ሶሳይቲ የታዩትን ተንቀሳቃሽ ምስሎች ለመመልከት እንደቻለውም የእነዚህ አካላት ስብስብ የጠፈር ፍርስራሾች አሊያም የሚቲዮር አለቶች እንደሚመስሉም ይፋ አድርጓል። ስብስቡ ወደ ደቡባዊ የሀገሪቱ አቅጣጫ በከፍተኛ ፍጥነት በሰማይ ላይ ሲምዘገዘግ እንደነበረም ተመላክቷል። የክስተቱን ተፈጥሮ በእርግጠኝነት ለማብራራት ያስችል ዘንድ ሁኔታውን በቅርበት እያጣራ እንደሚገኝ ተቋሙ ገልጿል። የተጣራ መረጃ ሲደርስ ለሕብረተሰቡ ይፋ እንደሚያደርግም ተጠቁሟል። የማጣራት ስራው እስከሚጠናቀቅ ድረስ ሁሉም ሰው በተረጋጋ መንፈስ እንዲጠባበቅ ተቋሙ አሳስበዋል።
ይህ በእንዲህ እንዳለ ከሰማይ ላይ የሚወድቁ የተለያዩ ቁሶች ሊያስከትሉ ከሚችሉት ጉዳት ባሻገር ጥቅም እንዳላቸው ያውቃሉ? እነዚህ ቁሶች መሬት ላይ ሲያርፉ በሰው ልጅ፣ በእንስሳት አሊያም በአካባቢ ላይ የተለያየ ጉዳት ሊያደርሱ ይችላሉ። ከዚህ ባሻገር ደግሞ እንደ ሀብት ሊቆጠሩና ጥቅም ላይ ሊውሉ የሚችሉበት እድል መኖሩን የዘርፉ ምሁራን ይገልጻሉ። ሃይማኖት ደስታ በጉዳዩ ላይ ተጨማሪ አለው።
ከተፈጥሯዊ የሰማይ አካላት ባሻገር በየዓመቱ ከ100 ቶን በላይ የሰው ሰራሽ የጠፈር ቁሶች ከቁጥጥር ውጭ ሆነው ወደ መሬት የሚመለሱበት ሁኔታ እንዳለ የተለያዩ ዓለም አቀፍ የስፔስ ሳይንስ ተቋማት የሚያወጧቸው መረጃዎች ያመለክታሉ። ከዚሁ ጋር ተያይዞ ትላንት ማለትም ጥር 1 ቀን 2017 ዓ.ም ከምሽቱ 1 ሰዓት ከ30 ገደማ በደቡብና ደቡብ ምዕራብ ኢትዮጵያ ክፍሎች በሰማይ ላይ እየተቀጣጠሉ በከፍተኛ ፍጥነት ሲንቀሳቀሱ የነበሩ የቁስ አካላት ስብስብ መታየታቸው ይታወቃል። ለመሆኑ እነዚህ በሰማይ ላይ የታዩ ተቀጣጣይ ቁስ አካላት ምን ሊሆኑ ይችላሉ ሲል ኢሳት የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩትን ጠይቋል። በኢንስቲትዩቱ የአስትሮኖሚና አስትሮፊዚክስ ተመራማሪና መሪ ስራ አስፈጻሚ ዶክተር ሰብሉ ሁምኔ ለኢሳት እንዳሉት ሰማይ ላይ ሲንቀሳቀሱ የታዩት ተቀጣጣይ ቁስ አካላት በቅርቡ ጅማ አካባቢ መሬት ላይ ከተገኘው ቁስ አንጻር ያልተለመዱ ናቸው ይሉና ሳይንሳዊ አመክንዮ ወይም justification ባልተገኘበት ሁኔታ ይሄ ነው ተብሎ መናገር እንደማይቻል ያብራራሉ።
በትክክለኝነት ይሄ መረጃ ለመስጠት አንደኛ ይሄ አካሉ መታወቅ አለበት። እዛ ያሉ ሰዎችም ጠይቃለሁ። እኔ ደቡብ ውስጥም ከተጀመረበት እስከ ሞያሌ ድረስ ሄዶ በዛ ከሞያሌ ወደ ኬንያ ውስጥ ነው ሄዶ እዛ ኬንያ ጫፍ አሁን ይሄ መላምት ነው ማለት አሁን በሳይንስ ይሄ ነው ማለት አልችልም። ምክንያቱም ያንን አካል ወይ meteoroid ነው ወይ አስትሮይድ ነው ወይ ደግሞ የሳተላይት ስባሪዎች ናቸው። አሁን የሚዋራቸው ሲለቁ እዛ gravity ው miss ያደረጉ ወደ መሬት እንደሚወድቁ ያው ሳይንሱ ያስረዳል። ይሄን እሱ ስናይ ነው አሁን ወይ የ meteoroid የ meteor shower የሚባል ነገር አለ። አሁን ናሳ ሁሌ የሚዘግብ እሱ በጣም ቆይቶ ነው፣ በዘመናት ነው የሚታየውና የ star shooting የሚባለው እሱ ነው። ማለትም መጀመሪያ የሆነ ነገር ያስፈልጋል። እዚህ ያለው አሁን በሳይንሳዊ configuration ሳይንሳዊ justification ለመስጠት ትንሽ ይቸገራል። ምክንያቱም ያንን የሆነ ነገር alert የሚሰጥ የ space exploration ዓለም አቀፍ የ space exploration የሆነ ነገር ማለት አለበት።
ለመሆኑ እነዚህ ቁሶች መሬት ላይ ሲያርፉ በሰው ልጅ፣ በእንስሳት አሊያም በከባቢ ላይ ምን አይነት ጉዳት ሊያደርሱ ይችላሉ ስንል የጠየቅናቸው ተመራማሪው ጉዳት እንደሚያስከትሉ አንስተው ጥቅምም እንዳላቸው ነግረውናል።
ይኸውልህ እንትንም አለው፣ ጉዳትም አለው፣ እንደገና ጥቅምም አለው። አንደኛ የሰማይ አካል normally ለቴክኖሎጂ በጣም እንትን ነው። አሁን እንደ የወደቀውን ያንን እንደ resource መጠቀም ትችላለህ። መሬት ላይ ለቴክኖሎጂም ለተለያየ functional ይሆናል። ያኛውን ተጠቅመህ እንደ ቱሪስትም ልትጠቀም ትችላለህ። ሌሎችም functional ኦች ይኖራሉ። ጉዳት የሚያደርሰው አንደኛ መሬት ላይ ካለፈ በዛ ባረፈበት ቦታ ላይ resource ን totally ያወድማል። ምክንያቱም በጣም size ኡ ይለያያል። አሁን በፍንጣሪ የሚመጡ፣ በትንሾች የሚመጡ እና በትልቅ የሚመጡ እስካሁን ይወደቁም አሉ እና በዛ በወደቀበት ቦታ ላይ ያው ጉዳት ያደርሳል። ሰው ላይ ሊሆን ይችላል፣ ቤት ላይ ሊሆን ይችላል፣ ፎቅ ላይ ሊሆን ይችላል። የሚወድቀው ያ ሲወድቅ ደግሞ አይታል። ባለፈው ወደ ጅማ አካባቢ ወደቁ መሬት ውስጥ ራሱ የገባበት ገብቶ ያው ክረምት በመሆኑ እንደውም እንደ መከራ ከዛ እንደውም የወጣበትና አውጥቶ ወደ ሙዚየም አካባቢ ወሰዱት አለና ያ ሰው ላይ ቢወድቅ ሰው አይተርፍም።
ጥር 1 ቀን 2017 ዓ.ም የተፈጠረው ክስተት በመላምት ደረጃ ተፈጥሯዊ የሰማይ አካል አሊያ ሰው ሰራሽ ቁስ አካል ሊሆን እንደሚችል እየተገለጸ ይገኛል። የኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት በጉዳዩ ላይ ማጣራት እያደረገ እንደሆነ ያነሱልን ዶክተር ሰብሉ ትክክለኛ መረጃው ሲገኝ በተቋም ደረጃ እንደሚያሳውቁ ገልጸውልናል።
ሩሲያ በዓለም የምግብ ፕሮግራም በኩል ያደረገችው የስንዴ ድጋፍ ለኢትዮጵያ ሕዝብና መንግስት እንደተደረገ ሆኖ የሚቀርበው መረጃ የተሳሳተ መሆኑን የስደተኞችና ተመላሾች አገልግሎት አስታወቀ። ሩሲያ የምግብ ድጋፉን ያደረገችው በደቡብ ሱዳን ያለውን የእርስ በርስ ጦርነት ሽሽት ወደ ኢትዮጵያ ለገቡ ስደተኞች መሆኑን አገልግሎቱ አረጋግጧል። ይድነቃቸው ተሾመ አዘጋጅቶታል። ደረጃ ይልማ እንደሚከተለው ያቀርበዋል።
ኢትዮጵያ ከ26 ሀገራት የመጡ ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎችን አስጠልላ መሰረታዊ አገልግሎቶችን እየሰጠች መሆኗን የስደተኞችና ተመላሾች አገልግሎት መረጃ ያሳያል። በስደተኞች ስም የሚመጣ ማንኛውም ድጋፍ ለታለመለት ዓላማ መዋሉን የመከታተልና የመቆጣጠር ስርዓት ተዘርግቶ እየተሰራ መሆኑን የሚገልጹት የስደተኞችና ከስደት ተመላሾች አገልግሎት የኮሚኒኬሽንና ሕዝብ ግንኙነት ቡድን መሪ አቶ ስለሺ ደምሰው ናቸው። አቶ ስለሺ ሩሲያ በደቡብ ሱዳን ያለውን የእርስ በርስ ጦርነት ሽሽት ወደ ኢትዮጵያ ለገቡና በጋምቤላ ክልል ለተጠለሉ ስደተኞችና ጥገኝነት ጥያቄዎች በዓለም የምግብ ፕሮግራም በኩል 1632.4 ሜትሪክ ቶን ስንዴ ድጋፍ ማድረጓን ገልጸዋል።
በትናንትናው ዕለት በአዳማ ከተማ የተካሄደው የስንዴ ርክክብ የራሽያ መንግስት በዓለም የምግብ ፕሮግራም WFP አማካኝነት ኢትዮጵያ ውስጥ ለተጠለሉ፣ በዋናነት በጋምቤላ ክልል ለሚገኙ የደቡብ ሱዳን ስደተኞች የሚውል የምግብ እርዳታ ነው።
ይሁን እንጂ እውነታው ከላይ የተገለጸው ሆኖ ድጋፉ ለኢትዮጵያ ሕዝብና መንግስት እንደተደረገ በማስመሰል መረጃ እየወጣ መሆኑን ጠቁመው መረጃው ግን የተሳሳተ መሆኑን ቡድን መሪው ተናግረዋል።
የሆኖ ሳለ በሌላ በኩል እርዳታው ለኢትዮጵያ ሕዝብና መንግስት እንደተደረገ ተደርጎ መረጃ እየወጣ ነው እና ትክክለኛው አውድ እንዳልኩ የቀረበው እርዳታ ለስደተኞች የሚውል ነው። የተሰጠውም በዓለም የምግብ ፕሮግራም በኩል ነው። የሚውለውም ለስደተኞች ዓላማ ነው የሚሆነው ማለት ነው እንጂ ለሕዝብና ለመንግስት የተሰጠ እህል አይደለም። ያ ስህተት ነው። መግለጫውንም ማውጣት የተፈለገው ያንን ማስተካከል ስላስፈለገ ከእውነትም ያፈነገጠ ነገር ስለሆነ ነው።
መገናኛ ብዙሃን በሚሰሯቸው ዘገባዎች ላይ ጥንቃቄ ማድረግና ሰፊ የማጣራት ስራ መስራት እንደሚገባቸውም የስደተኞችና ከስደት ተመላሾች አገልግሎት የኮሚኒኬሽንና ሕዝብ ግንኙነት ቡድን መሪ አቶ ስለሺ ደምሰው አሳስበዋል።
በሰሜን ወሎ ዞን በዋድላ ወረዳ በ11 ቀበሌዎች የሰብል ክምር ላይ ከፍተኛ የእሳት ቃጠሎ መድረሱ ተገለጸ። በዋድላ ወረዳ በተለያዩ ቀበሌዎች ምክንያቱ ባልታወቀ የእሳት ቃጠሎ የ154 አርሶ አደሮች የሰብል ክምር መቃጠሉ ነው የተገለጸው። ጥር 1 ቀን 2017 ዓ.ም በደረሰው ቃጠሎ ጉዳት የደረሰባቸው አርሶ አደር ሲሳይ ፍቃዴና ሌሎችም የቃጠሎ ተጎጂ የህብረተሰብ ክፍሎች የቃጠሎ መነሻ በውል አለመታወቁን ለአሚኮ ተናግረዋል። ጉዳት ከደረሰባቸው አርሶ አደሮች መካከል አንዳንዶቹ ከቃጠሎ ሰብል ውጭ ሌላ ምንም አዝመራ እንደሌላቸው ገልጸዋል። የዋድላ ወረዳ የአደጋ መከላከልና ቅድመ ማስጠንቀቂያ ጽሕፈት ቤት ቡድን መሪ ምትኩ ሞላ በወረዳው የተለያዩ ቀበሌዎች የእሳት ቃጠሎ መከሰቱን ገልጸው እስካሁን ባለው መረጃ 770 የሚሆኑ የህብረተሰብ ክፍሎች የጉዳቱ ሰለባ መሆናቸውን ተናግረዋል። የዋድላ ወረዳ ግብርና ጽሕፈት ቤት ኃላፊ ሙሉዬ ረታ በወረዳው 11 ቀበሌዎች 152 ክምር ቃጠሎ እንደደረሰው ነው ያስረዱት። ኃላፊው የደረሰው ቃጠሎ ከ32 ሚሊዮን ብር በላይ እንደሚገመት መጠቆማቸውን ዘገባው አመልክቷል። የጉዳቱ ሰለባ የሆኑ አርሶ አደሮችን ሁሉም እንዲያግዝ ወረዳው ጥሪ አቅርበዋል።
በአዲስ አበባ ከተማ ምንም አይነት የፖሊስ መረጃ ሳይዝ የመኪና ጥገና አገልግሎት የሰጠ ጋራጅ የ20 ሺህ ብር ቅጣት እንደሚተላለፍበት የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታወቀ። የባለስልጣኑ ምክትል ዋና ዳይሬክተር የሆኑት አቶ አማረ ታረቀኝ እንደተናገሩት ይህ የገንዘብ ቅጣት ከጥር 1 ቀን 2017 ዓ.ም ጀምሮ ተግባራዊ መደረግ መጀመሩን ገልጸዋል። አንድ ተሽከርካሪ ጉዳት ደርሶበት ሲመጣ ፈጥኖ ጥገና ከማድረግ ይልቅ አስቀድሞ ምን አደጋ አድርሶ ነው የመጣው፣ በሰውና በንብረት ላይ ያደረሰው አደጋ ይኖር ይሆን ሆይ የሚሏቸውን መረጃ ከፖሊስ ማጣራትና መረጃ ማግኘት እንደሚኖርበት ምክትል ዋና ዳይሬክተሩ ተናግረዋል። ስለሆነም አንድ ጋራዥ ቤት ለመኪና ጥገና ለማድረግ ከፖሊስ በጽሁፍ የተገለጸ ማስረጃ ሊኖረው ይገባል ሲሉ አቶ አማረ የገለጹ ሲሆን ይህንን ሳያደርግ የመኪና ጥገናን ያከናወነ ጋራጅ ቤት 20 ሺ ብር ይቀጣል በማለት ጨምረው መግለጻቸውን የብስራት ሬዲዮ መረጃ ያሳያል። ይህ የገንዘብ ቅጣት ውሳኔ የሚኒስትሮች ምክር ቤት ባወጣው ደንብ ቁጥር 557/2016 መሰረት ተግባራዊ እንደሚደረግ እየተገለጸ ሲሆን የመንገድ ትራንስፖርትና ትራፊክ ደህንነትን ለመቆጣጠር ያግዛልም ተብሏል።
በሌላ ዜና ከነዳጅ ዋጋ መጨመር ጋር ተያይዞ ማንኛውም አሽከርካሪ የትራንስፖርት ዋጋ ጭማሪ ሲያደርግ ቢገኝ አስፈላጊውን የሕግ እርምጃ ለመውሰድ ቁጥጥር እየተደረገ መሆኑን የሸገር ከተማ አስተዳደር ትራንስፖርት ጽሕፈት ቤት አስታወቀ። ከታሪፍ ዋጋ መጨመር ጋር ተያይዞ ባለፈው አንድ ወር በተደረገው ቁጥጥር በ54 ሺህ አሽከርካሪዎች ላይ እርምጃ መውሰዱንም ጽሕፈት ቤቱ ገልጿል። መስከረም አዲሱ ያዘጋጀችውን ባልደረባችን ዮሐንስ ተስፋ እንደሚከተለው ያቀርበዋል።
ከሰሞኑ ከተደረገው የነዳጅ ዋጋ ጭማሪ ጋር ተያይዞ በከተማዋ የሚገኙ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች የታሪፍ ጭማሪ እያደረጉ እንደሚገኙ ታውቋል። ከነዳጅ ዋጋ ጭማሪው ጋር ተያይዞ የሸገር ከተማ አስተዳደር ትራንስፖርት ጽሕፈት ቤት እንደገለጸው ማንኛውም የትራንስፖርት አገልግሎት የሚሰጥ አሽከርካሪ በሕግ ከተቀመጠለት ታሪፍ ውጪ ማህበረሰቡን ሲያስከፍል ቢገኝ አስፈላጊውን የሆነ እርምጃ ለመውሰድ በቅንጅት እየተሰራ እንደሆነ የጽሕፈት ቤቱ ኃላፊ ያሲን አህመድ ተናግረዋል። ይህንን የቁጥጥር ስራ ለመስራት የትራፊክ ተቆጣጣሪዎችን በማቀናጀት ስራው እንዲሰራ ጥረት የተደረገ መሆኑን የገለጹት ኃላፊው የቁጥጥር ስራው ላይ ክፍተት ያሳዩ ሰራተኞች ላይም እርምጃ እንደሚወሰድ ገልጸዋል።
ማንኛውም አሽከርካሪ ከሶስት እግር ባጃጅ ጀምሮ ተጨማሪ ክፍያ የሚጠይቁ ከሆነ አስፈላጊውን የሕግ መተላለፍ የማስከበር ስራ እንዲሰራ ሶስት አቅጣጫ ማስቀምጠናል። ይህንን ደግሞ ቀን ሲሰራ የነበረውን ስራ ማታ ማታ በ virtual meeting የማየት እናያለን። ከዛም አልፎ ተርፎ የትራንስፖርት ሙሪት ላይ የሚሰሩ ባለሙያዎች ደግሞ peak hour ላይ የሰጡትን ስምሪት በአግባቡ በተርሚናሎች ላይ አገልግሎት check እንዲያደርጉ፣ የማይሰጡ ካሉ በሰጡት የስምሪት መስመር መሰረት ያንን መስመር cover ካላረጉ አስፈላጊውን እርምት እንዲወስዱ እያደረግን ነው የምንገኘው።
አያይዘውም ከታሪፍ ጭማሪ፣ ያለ ስምሪት መጫንና መስመር ማቆራረጥ ጋር ተያይዞ በተደረገ የቁጥጥር ስራ 54 ሺህ በሚሆኑ አሽከርካሪዎች ላይ ሕጋዊ እርምጃ እንደተወሰደ ገልጸዋል። አክለውም አሁንም የቁጥጥር ስራውን በማጠናከር ማህበረሰቡ ትክክለኛ አገልግሎት እንዲያገኝ እየተሰራ ስለመሆኑ ይናገራሉ።
ህዳር 12 እስከ ታህሳስ 12 ያለፈው ወር ማለት ነው። ከፍተኛ የኦፕሬሽን ስራ ስናካሄድ ነበር። ከደንብ መተላለፍ ጋር ከተማችን 12 sub-city ያለው በአጠቃላይ ወደ 54 ሺህ ደንብ ተላላፊ ነው የተቀጣው። ይሄ ቀላል ቁጥር አይደለም። ይሄ ምንድን ነው? የታሪፍ ጭማሪ በማድረግ መስመር ማቆራረጥ፣ ከመስመር መጥፋት፣ የትራፊክ ህጎችን ያለ ማክበር፣ ከተፈቀደለት ወንበር ውጪ የመጫን፣ የቴክኒክ ችግሮች እንዲሁም ደግሞ የፍጥነት ወሰን ባለባቸው area ዎች ላይ ምልክት ባለው ላይ ከዛ ከተፈቀደው ፍጥነት በላይ የማሽከርከር፣ እነዚህና ተያያዥ በሆኑ ደንብ መተላለፎች ላይ within one month ወደ 54,442 የሚሆኑ ደንብ ተላላፊዎችን መቅጣት ተችሏል።
የነዳጅ ዋጋ ጭማሪ መደረግ በትራንስፖርት አገልግሎት አሰጣጥ ላይ ተጽዕኖ እንዳይፈጥር የሸገር ከተማ አስተዳደር ጽሕፈት ቤት ቁጥጥር እያደረገ መሆኑንና ሕግን ተላልፈው በተገኙት ላይ እርምጃ እንደሚወስድ ነው የተገለጸው።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን እናደምጣለን። ባልደረባችን ገነት ዘዘው እየጠበቀችን ትገኛለች። ቀጥታ ወደዚያው።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። ባለፉት 5 ወራት ከ2.6 ቢሊዮን የአሜሪካ ዶላር በላይ የውጭ ምንዛሬ ከ remittance መገኘቱን የኢትዮጵያ ዲያስፖራ አገልግሎት አስታወቀ። የውጭ ምንዛሬ በገበያ እንዲመራ መደረጉ በሕገ ወጥ መንገድ ወደ ሀገር ቤት ይገባ የነበረውን የውጭ ምንዛሬ በባንኮች በኩል እንዲመጣ ማስቻሉ ትልቅ ጥቅም እያስገኘ መሆኑን የአገልግሎቱ ዋና ዳይሬክተር አምባሳደር ፍጹም አረጋ አመልክተዋል። በተጨማሪ በዶላር አስቀምጦ በዶላር ማውጣት የሚቻልበት ስርዓት መዘርጋቱም ለውጤቱ አንዱ ማበረታቻ ሆኗል ማለታቸውን ከኢፕድ ያገኘነው መረጃ ያሳያል። በተጠናቀቀው የፈረንጆቹ 2024 ከአፍሪካ ቀንድ ሀገራት መካከል 4.8 ሚሊዮን ዶላር ገቢ ያገኘችው ኬንያ መሆኗን የዓለም ባንክ ይፋ ያደረገው ሪፖርት ያሳያል።
ሶማሊያ 1.73 ቢሊዮን ዶላር በ2024 ያገኘች ሲሆን ኡጋንዳ 1.49 ቢሊዮን ዶላር ማግኘቷ ተጠቁሟል። የዓለም ባንክ በሪፖርቱ ኢትዮጵያ በፈረንጆቹ 2024 ከ remittance ያገኘችው ገቢ 630 ሚሊዮን ዶላር ነው ሲል አስቀምጧል። ከአፍሪካ ሀገራት ከፍተኛውን የውጭ ምንዛሬ ከ remittance የምታገኘው ሀገር ግብጽ መሆኗን የጠቆመው የዓለም ባንክ ሪፖርት በ2024 ብቻ 22.65 ቢሊዮን ዶላር ያገኘች ሲሆን ናይጄሪያ 19.84 ቢሊዮን በማግኘት በሁለተኛ ደረጃ ተቀምጣለች። የፋይናንስ ስርዓቱን digitalize በማድረግ የአገልግሎት አሰጣጡን የሚያዘምኑ ተግባራት እየተከናወኑ መሆኑን የተለያዩ ክልሎች የፋይናንስ ቢሮ ኃላፊዎች ገለጹ። የፌዴራልና የክልሎች የፋይናንስ የገቢዎችና የፕላን ምክክር መድረክ በጅማ ከተማ እየተካሄደ ሲሆን በምክክሩ ላይ የፋይናንስ ዘርፍ የፌዴራልና የክልሎች ከፍተኛ አመራር አባላት እየተሳተፉ ይገኛሉ። በምክክሩ ላይ የክልሎች የፋይናንስ ዘርፍ ከፍተኛ አመራር አባላት ዘርፉን ለማዘመን በትኩረት እየሰሩ መሆኑን ተናግረዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የፋይናንስ ቢሮ ኃላፊ ወይዘሮ ወሰነች ቶማስ በክልሉ ወጥ፣ ቀልጣፋና ዘመናዊ አሰራር እንዲኖር ለፋይናንስ መሰረተ ልማት ዝርጋታ ትኩረት መሰጠቱን ተናግረዋል። የፋይናንስ ስርዓቱን digitalize ለማድረግ የሚያግዝ የኢንተርኔት መሰረተ ልማት ለመዘርጋት ጥረቶች መጀመራቸውን ገልጸው ስራውን ለማጠናከር የፌዴራል መንግስት እገዛ እንደሚያስፈልግም ጠቁመዋል። ከነዚህ ጎን ለጎን በክልሉ ከታክስ ጋር የተያያዙ የሕግ ማዕቀፎችን ተፈጻሚነት ለማረጋገጥና የቁጥጥር ስራ የሚያጠናክሩ ስራዎች እየተከናወኑ መሆኑን አንስተዋል። የማዕከላዊ ኢትዮጵያ ክልል የፋይናንስ ቢሮ ኃላፊ ወይዘሮ ዘይቱና ኢብራሂም በበኩላቸው በክልሉ ወጥ አሰራር ያለው የግዥና ፋይናንስ የአሰራር ስርዓት ለመዘርጋት ትኩረት መደረጉን አስረድተዋል። በተለይም የገቢ አሰባሰብ ስራውን በማጠናከር የክልሉን ገቢ ለማሳደግ ባለድርሻ አካላትን ያሳተፈ ስራ እየተከናወነ መሆኑን አውስተዋል። በክልሉ በዲጂታል ቴክኖሎጂ የታገዘ አገልግሎት ለመስጠትም ጥረቶች እየተደረጉ መሆኑን ተናግረዋል። በክልሉ የፋይናንስ አገልግሎቱን ዲጂታል ከማድረግ ጎን ለጎን የባንክ አገልግሎትን ለማስፋፋት እየተሰራ መሆኑን የገለጹት ደግሞ የቤንሻንጉል ጉሙዝ ክልል የፋይናንስ ቢሮ ኃላፊ አቶ ዚያድ አብዱላሂ ናቸው። የፋይናንስ ስርዓቱን ለማዘመን የባንክ አገልግሎት ወሳኝ መሆኑን ያነሱት ኃላፊዋ ክልሉ የወርቅ ማዕድን የሚወጣበት በመሆኑ የፋይናንስ መሰረተ ልማት ለማሟላት ትኩረት ማግኘቱን አክለዋል። ዘገባው የኢዜአ ነው። በአዲስ አበባ በሚገኙ የነዳጅ ማደያዎች የነዳጅ አቅርቦት እጥረት እንዳይከሰት በትኩረት እየተሰራ መሆኑ ተገለጸ። ትናንት ጥር 1 2017 ዓ.ም በሕዝብ ተወካዮች የጸደቀው አዋጅ ነዳጅ ያለ አገልግሎት በማይሰጡ፣ የአቅርቦት እጥረት በሚፈጥሩ አካላትና አዋጅን ጥሶ የተገኘ ማደያ በሕግ ተጠያቂ ለማድረግ የሚያስችል መሆኑ ተገልጿል። ይድነቃቸው ተሾመ ዝርዝሩን ያቀርበዋል።
በመዲናዋ ባለፉት ቀናት በነዳጅ ማደያዎች ረጅም የተሽከርካሪ ሰልፍ እንደነበር ይታወቃል። በመሆኑም ከዚህ ጋር ተያይዞ የነዳጅ አቅርቦት እጥረትን ለመቅረፍ ምን እየተሰራ ነው ሲል ኢሳት የአዲስ አበባ ንግድ ቢሮ የገበያ መረጃ ጥናትና ፕሮሞሽን ዲሬክተር ሙሰማ ጀማልን ጠይቋል። ዳይሬክተሩ በምላሻቸውም በአሁኑ ወቅት በመዲናዋ በሚገኙ የነዳጅ ማደያዎች የአቅርቦት እጥረት አለመኖሩን ገልጸዋል።
ሁሉም ማደያ ላይ ነዳጅ አቅርቦት ችግር የለብንም። ዛሬ ጠዋት ስራ ሲጀመር 2.5 ሚሊዮን ሊትር ቤንዚን እና 2.3 ሚሊዮን ሊትር ናፍጣ አብዛኞቹን ማደያዎችን ተዘዋውረን አይተናል። ዛሬ ላይ የነዳጅ እጥረት የለም።
በተጨማሪም አዲስ አበባ በየዕለቱ የሚያስፈልጋት 1.4 ሚሊዮን ሊትር ነዳጅ መሆኑን የገለጹት ዲሬክተሩ ከሰሞኑ የተመለከትነው ሰልፍም ማደያዎቹ ከጅቡቲ ነዳጅ ለማስመጣት ሂደት ላይ በነበሩበት ወቅት እንደሆነ ክስተቱን አውስተዋል።
ስራዎች ቁጥጥር ሲደረግ ነበረ። መጀመሪያም የነበረው የነዳጅ እጥረት አልነበረም። ከተማው ውስጥ በቀን የሚያስፈልገን 1.4 ሚሊዮን ሊትር ቤንዚን ነው። So በየዕለቱ ዝቅተኛ የነበረው 1.8 ሚሊዮን ነው። ስለዚህ መሀል ከተማ ያሉት አካባቢዎች ላይ ምልልሱ በጣም ሰፊ ስለነበረ በጣም በርካታ መኪኖች ይሰለፉ ነበር። ወደ 77 የሚሆኑ ማደያዎች ደግሞ ቤንዚን ቀደም ብለው አዘው ከዛ ትራንዚት ላይ ስለሆነ ነው። አንድ ቤንዚን ከጅቡቲ ተነስቶ አዲስ አበባ እስኪደርስ ድረስ ወረፋ ጠብቆ ማለት ነው maximum እስከ 4 ቀን ድረስ፣ እስከ 3 ቀን ድረስ ይፈጅበታል። ስለዚህ መሀል ክልሎች አካባቢ ሲደርስም በተለይ መኪኖች ነዳጅ የሚጨርሱ ከሆነ እነዛ ክልሎች ደግሞ ነዳጅ እስኪደርሳቸው እነዚህ ቦቴዎች መንገድ ላይ ይቆማሉ እና ከዚህ አንጻር ካልሆነ በስተቀር እንደ መንግስት የሚያስመጣው የነዳጅ መጠን ለአዲስ አበባ ከተማ አስተዳደር በበቂ ደረጃ ሲባል የ1.4 ሚሊዮን ሊትር ቤንዚን እያስፈለገን ነው። ዛሬ 2.5 ሚሊዮን ሊትር ቤንዚን፣ 2.23 ሚሊዮን ሊትር ደግሞ ናፍጣ ያለው እና ባለፉት ከበዓል ጋር ተያይዞ ሰፊ የሆነ ትራንስፖርት እንቅስቃሴ ስለነበረ በዛ ምክንያት የተፈጠሩ ሰልፎች ናቸው እንጂ የነዳጅ አቅርቦት እጥረት እንደ ከተማ የለብንም ማለት ነው።
አቶ ሙሳማ አክለውም በሕዝብ ተወካዮች የጸደቀው አዋጅ ነዳጅ እያለ አገልግሎት በማይሰጡና የአቅርቦት እጥረት በሚፈጥሩ አካላት ብሎም መመሪያውን ጥሶ የተገኘን ማደያ በሕግ ተጠያቂ ለማድረግ የሚያስችል መሆኑን ተናግረዋል።
ለረጅም ጊዜ ጥናት ሲጠና ቆይቶ ነዳጅ እያላቸው አገልግሎት የማይሰጡ ወይም ደግሞ አቅርቦትን የሚያሳጥሩና ሰልፍና መስተጓጎል የሚፈጥሩ አካላት ካሉ እንደ መንግስት ትላንትና በወጣው ሕግም ከአሁን በፊትም ስንሰራ እንደነበረው በቅድሚያ ያው ነዳጁን ለህዝቡ እንዲያቀርቡ፣ በአግባቡ እንዲያገለግሉ ተገቢ የሆነ የ regulatory ስራ፣ የቁጥጥር ስራ እንሰራለን። ይህንን ተላልፎ የሚገኝ አካል ደግሞ ካለ በህጉ መሰረት ተጠያቂነቱን እያፋጠን እንሄዳለን። አሁን ላይ ግን ባለው ሁኔታ በጣም የተረጋጋና ሰልፎቹን በጣም ቀንሰው በበቂ መጠን ማህበረሰቡ እየተስተናገደ ነው ያለው ማለት ነው።
አሽከርካሪዎች ይፋዊ የሆነውን የንግድ ቢሮ ትስስር ገጾች በማየት ነዳጅና ቤንዚን ወዳለበት አካባቢ ላይ ትኩረት ማድረግ ይገባል ብለዋል።
በመንፈቅ ዓመቱ የተለያዩ መዳረሻዎችን ከጎበኙ ቱሪስቶች ከ2 ቢሊዮን 541 ሚሊዮን ብር በላይ መገኘቱን የአማራ ክልል ባህልና ቱሪዝም ቢሮ አስታወቀ። 11,158 የውጭና 5 ሚሊዮን 401,631 የሀገር ውስጥ ቱሪስቶች በክልሉ ጉብኝት ማድረጋቸውን ቢሮ አስታውቋል። በዚህም ከውጭ ቱሪስቶች 60 ሚሊዮን 425,168 ብር እንዲሁም ከሀገር ውስጥ ጎብኚዎች 2 ቢሊዮን 481 ሚሊዮን 481,029 ብር መገኘቱን የቢሮው የሕዝብ ግንኙነት ኃላፊ አበበ እምቢያለ አብራርተዋል። ከዚሁ ጋር በተያያዘም በጥር ወር ጥምቀትን በጎንደር በልዩ ሁኔታ እንደሚከበርና በተለያዩ አካባቢዎችም ልዩ ልዩ ሁኔታዎች እንደሚከናወኑ ጠቅሰዋል። የክልሉና የፌዴራል ከፍተኛ አመራሮችን ጨምሮ ታዋቂ የኪነ ጥበብ ሰዎች በተገኙበትም 16ኛው የአማራ ክልል የባህልና ኪነ ጥበብ ፌስቲቫል ከጥር 7 እስከ 9 በጎንደር ከተማ እንደሚካሄድ ጠቁመዋል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክን የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ቀጣይ ዜና ላሳልፋችሁ።
የውጭ ዜና። ተመራጩ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ከሩሲያ ፑቲን ጋር ሊነጋገሩ መሆኑን አስታወቁ። ትራምፕ ከፑቲን ጋር ለመገናኘት ሁኔታዎች በመመቻቸት ላይ ናቸው ብለዋል። በእርግጥ ትራምፕ ከፑቲን ጋር መቼ እንደሚገናኙ ቁርጥ ያለ ቀን አላስቀመጡም። ፑቲን ሊያገኙኝ ይፈልጋሉ፣ ለመገናኘትም እያመቻቸን ነው ማለታቸውን የቢቢሲ ዘገባ ያስረዳል። የክሬምሊኑ ቃል አቀባይ ዲሚትሪ ፔስኮቭም አሜሪካ ትራምፕና ፑቲን ስለመገናኘታቸው ማረጋገጫ አልሰጠችም ማለታቸው የሚዘነጋ አይደለም። ፕሬዚዳንት ቭላዲሚር ፑቲን ትራምፕን የማግኘት ፍላጎት ያላቸው ሲሆኑ በዩክሬን ጦርነት ዙሪያ መምከር ዋነኛ ዓላማቸው እንደሆነም ይነገራል። ዶናልድ ትራምፕ ወደ ነጩ ቤተ መንግስት ሲመጡ ለጦርነቱ መፍትሄ ያበጁለታል የሚል ተስፋ ቢኖርም ውጥረቱ ግን ተባብሶ ቀጥሏል።
በአሜሪካ ሎስ አንጀለስ በተከሰተው ሰደድ እሳት ወደ 10 ሺህ የሚጠጉ መኖሪያ ቤቶችና ሌሎች ህንፃዎች ተቃጥለዋል ተባለ። በእሳት አደጋው የደረሰው የኢኮኖሚ ጉዳትም ወደ 150 ቢሊዮን ዶላር ከፍ ማለቱ ተነግሯል። የዮሐንስ ተስፋ ተጨማሪ አለው።
በአሜሪካዋ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ አሁንም ከቁጥጥር ውጭ ሆኖ በሰውና ንብረት ላይ ጉዳት ማድረሱን እንደቀጠለ ነው። ሎስ አንጀለስን ከምስራቅና ከምዕራብ እያነደደ ያለው ሁለት ግዙፍ ሰደድ እሳት ወደ 10,000 የሚጠጉ መኖሪያ ቤቶችንና ሌሎች ግንባታዎችን በልቷል ነው የተባለው። ሰደድ እሳቱ ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑ የታወቀ ሲሆን፣ በዚህም በምስራቅ ፓሳዴና አቅራቢያ የሚገኘው ኢቶን እሳት ከ4000 እስከ 5000 የሚሆኑ መኖሪያ ቤቶችና ህንፃዎችን ማውደሙ ተነግሯል። በዚህ ማህበረሰብ ውስጥ ብቻ ከ1000 በላይ ህንፃዎች የተቃጠሉ ሲሆን የአደጋ ጊዜ አገልግሎቶች እንኳን ሊያድኗቸው አልቻሉም።
ሁሉም ነገር ነበረን። እናቴ ሞተች። እኛ የቀሩን ጥቂት ነገሮች ብቻ ነበሩ። የኔ የሰርግ ልብሴ፣ ሁሉንም ነገር ትተን ወጥተናል። የምንለብሰውን ሁሉ እዛው ነው የጣልነው። ላለፉት 2 ቀናት አንድ ልብስ ብቻ ነው ለብሰን ያለነው።
በሳንታ ሞኒካና በማሊቡ መካከል ያለው የፓሊሳዴስ እሳት ደግሞ 5300 ገደማ መኖሪያ ቤቶችና ህንፃዎችን ማውደሙ ነው የተገለጸው። በሌላ በኩል በከተማው ምዕራባዊ ዳርቻና በምስራቅ ፓሳዴና አቅራቢያ የሚገኘው ኢቶን እሳት በሎስ አንጀለስ ታሪክ ውስጥ እጅግ አጥፊው መሆኑ የተነገረ ሲሆን 13,750 ሄክታር ማቃጠሉንና የመኖሪያ ሰፈሮችን በሙሉ ወደ አመድነት መቀየሩ ታውቋል። በእሳት አደጋው ህይወታቸው ያለፉ ሰዎች ቁጥር ወደ 10 ከፍ ማለቱ የተነገረ ሲሆን የሰደድ እሳቱ ካስከተለው ውድመት አንጻር የሟቾች ቁጥር ሊያሻቅብ እንደሚችልም ተገምቷል። አኩዌዘር የተባለው የግል ትንበያ ተቋም በእሳት አደጋው የደረሰውን የኢኮኖሚ ጉዳት ከ137 እስከ 150 ቢሊዮን ዶላር በላይ እንደሚገመት ገልጿል። ባንኮች፣ ትምህርት ቤቶችና አብያተ ክርስቲያናት በእሳት እየተቃጠሉ ነው። ባለስልጣናቱም በሎስ አንጀለስ ዙሪያ እየተቀጣጠለ ያለው እሳት መጨረሻው ገና አይታወቅም ሲሉ አስጠንቅቀዋል።
ነፋሶች በተወሰነ ደረጃ እንዲቀንሱ እንጠብቃለን። ይህም የእሳት አደጋ ሰራተኞች የእቃ መቆጣጠሪያ መስመሮችን እንዲጨምሩ ያስችላቸዋል። ሆኖም አሁንም በጣም ግልጽ እንዲሆን የምፈልገው ነገር ቢኖር በከባድ ማስጠንቀቂያ ስር መሆናችንን እንድታውቁ እፈልጋለሁ።
በመካሄድ ላይ ያለው አደጋ የሚያስከፍለው ዋጋ እስካሁን ባይታወቅም ከፍተኛ እንደሚሆን ግን የተረጋገጠ ነው። ፕሬዚዳንት ጆ ባይደን የፌዴራል መንግስት የወደመውን ንብረት ለመተካት የቻለውን ያክል ይረዳል ብለዋል።
እንደ ፍርስራሾችና አደገኛ ነገሮች ለማስወገድ፣ ጊዜያዊ መጠለያዎችን ለመገንባት፣ የመጀመሪያ ደረጃ ምላሽ ሰጪ ባለሙያ ክፍያና ሕይወትና ንብረትን ለመጠበቅ አስፈላጊ የሆኑትን ሁሉንም ወጪዎች እንሸፍናለን።
ጉዳት በደረሰባቸው አካባቢዎች ነዋሪዎች ተፈናቅለዋል። ነገር ግን የማስጠንቀቂያ ትዕዛዙ በሚነሳበት ጊዜ ብዙዎች ቤታቸውን ለማግኘት ይመለሳሉ ተብሎ ይጠበቃል። አደጋው በተከሰተበት አካባቢ ያሉ አንዳንድ ነዋሪዎች እንደሚሉት ለከባድ የአየር ሁኔታ ቅድመ ማስጠንቀቂያ ቢሰጡም ባለስልጣናት በበቂ ሁኔታ አልተዘጋጁም ሲሉ ቁጣቸውን እያሰሙ ይገኛሉ። መረጃውን ስናጠናቅር ኤቢሲ ኒውስን፣ ሲኤንኤንን፣ አልጀዚራንና ሌሎችንም ዋቢ አድርገናል።
የአሜሪካ የሕዝብ ተወካዮች ምክር ቤት በዓለም አቀፉ ወንጀለኞች ፍርድ ቤት ICC ላይ ማዕቀብ እንዲጣል የሚጠይቀውን የውሳኔ ሀሳብ አጸደቀ። የውሳኔ ሀሳቡ በዓለም አቀፉ ፍርድ ቤት ባለስልጣናትና ተቋማዊ ንብረቶች ላይ ማዕቀብ የሚያሳልፍ ሲሆን በአሜሪካውያንና በአጋሮቿ ላይ የእስር ማዘዣ እንዲወጣ የሚሰሩ አካላትን በቀጥታ ይመለከታል ተብሏል። መቀመጫውን በኔዘርላንድ ሄግ ያደረገው ዓለም አቀፋዊ ተቋም በተጠናቀቀው የፈረንጆቹ ዓመት በጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ የመከላከያ ሚኒስትራቸው ዮአቭ ጋላንት ላይ ባወጣው የእስር ማዘዣ ነው በኮንግረሱ ማዕቀቡ እንዲጣልበት የተወሰነው። በምክር ቤቱ የውጭ ጉዳይ ቋሚ ኮሚቴ ተወካይ ብሬን ማስት የዓለም አቀፍ የወንጀለኞች ፍርድ ቤትን የካንጋሮ ፍርድ ቤት ሲሉ ወርፈውታል። ለድምፅ የቀረበው የውሳኔ ሀሳብ በ243 ድጋፍ በ140 ተቃውሞ የጸደቀ ሲሆን በቀጣይ ሪፐብሊካኖች በርካታ ወንበር የያዙበት ሴኔት ተዘዋውሮ ድምፅ የሚሰጥበት ይሆናል ነው የተባለው። የእስራኤል ጠቅላይ ሚኒስትርና የመከላከያ ሚኒስትሩን ጨምሮ ሶስት ከፍተኛ የሐማስ ባለስልጣናትን በጦር ወንጀል በመክሰስ ፍርድ ቤቱ የእስር ማዘዣ ያወጣው ባሳለፍነው ህዳር ወር ነበር። በወቅቱ ኔታንያሁ እስራኤል በዓለም አቀፍ የወንጀለኛ ፍርድ ቤት የቀረበባት ክስ የማይረባና ከፖለቲካዊ ውግንና የተነሳ ነው በሚል ውድቅ አድርገውታል። እስራኤል ልክ እንደ አሜሪካ፣ ሩሲያና ቻይና ለፍርድ ቤቱ ስልጣን እውቅና አልሰጠችም።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ ዜና አሁንም እንደቀጠለ ይገኛል። አሁን ደግሞ ስፖርታዊ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው። ባልደረባችን ሙሉቀን ሰለሞን እየጠበቀን ይገኛል። በቀጥታ ወደ ስፖርታዊ መረጃዎቹ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን ለመጀመሪያ ጊዜ ያዘጋጀው የክለቦች ሻምፒዮና በኢትዮጵያ ስፖርት አካዳሚ ማዕከል በዛሬው ዕለት ተጀምሯል። አሸናፊ ተወዳዳሪዎች ሀገራቸውን ወክለው የፊታችን የካቲት ወር ላይ በቱኒዚያ በሚደረገው የአፍሪካ ክለቦች ሻምፒዮና ውድድር ላይ እንደሚሳተፉ አወዳዳሪው አካል አሳውቋል። በታዳጊ ወንዶች፣ በታዳጊ ሴቶች፣ በአዋቂ ወንዶች፣ በአዋቂ ሴቶች እንዲሁም በታዳጊዎች ድብልቅና በአዋቂ ድብልቅ ውድድሮች ይከናወኑበታል። በውድድሩ ላይ ከ9 የተለያዩ ክለቦች የተውጣጡ ከ160 በላይ ስፖርተኞች እየተሳተፉ እንደሚገኙ የተገለጸ ሲሆን ስፖርቱን ማሳደግ ዓላማ አድርጎ የተዘጋጀው ውድድር ለ3 ተከታታይ ቀናት እንደሚቆይ ለማወቅ ተችሏል። የኢትዮጵያ አትሌቶች ያሉበት ምስል በፎቶግራፍ ውድድር ሁለተኛ ደረጃን በመያዝ የብር ሜዳሊያ አሸናፊ ሆኗል። ዓመታዊ የዓለም አቀፉ ስፖርት ፎቶግራፊ ሽልማት የ25 አሸናፊዎች በትናንትናው ዕለት ይፋ ሲደረጉ በአትሌቲክስ ፎቶግራፍ ዘርፍ የኢትዮጵያ አትሌቶች ያሉበት ምስል ሁለተኛ ደረጃን በመያዝ አሸንፏል። ቼክ ሪፐብሊካዊቷ ፎቶግራፈር ሶና ማልትሮቫ ኢትዮጵያውያኖቹ አትሌቶች ሰለሞን ባረጋና በሪሁ አረጋዊ በፓሪስ ኦሎምፒክ ወቅት የኢትዮጵያን ሰንደቅ ዓላማ ለብሰው በመሮጫ ትራኩ ላይ ተቃቅፈው ሲሄዱ ባነሳችው ምስል ነው ማሸነፍ የቻለችው። ስድስተኛው ዓለም አቀፉ የስፖርት ፎቶግራፍ ሽልማት 2200 ፎቶግራፍ ባለሙያዎችን ከ96 ሀገራት ያሳተፈ ሲሆን ሶና ማልትሮቫ በዚሁ ምስል ሁለተኛ ደረጃን በማግኘቷ የብር ሜዳሊያ አሸናፊ ሆናለች። ሁለተኛው ዙር የኢትዮጵያ ሴቶች ፕሪሚየር ሊግ የሚደረግበት ከተማና ቀን ይፋ ተደረገ። በአዲስ አበባ አበበ ቢቂላ ስታዲየም ሲካሄድ የቆየው የ2017 ዓ.ም የኢትዮጵያ ሴቶች ፕሪሚየር ሊግ የመጀመሪያው ዙር ጨዋታ በኢትዮጵያ ንግድ ባንክ መሪነት ከቀናት በፊት መጠናቀቁ ይታወቃል። የሁለተኛው ዙር ውድድር ደግሞ ከሳምንታት ረፍት በኋላ ከየካቲት 29 2017 ዓ.ም ጀምሮ በሐዋሳ ከተማ የሚካሄድ መሆኑን አወዳዳሪው አካል አሳውቋል። ወደ ውጭ መረጃዎቻችን ስናልፍ ኤቨርተን ዴቪድ ሞይስን በድጋሚ ለመሾም ንግግር እያደረገ ነው ተባለ። በቅርቡ ፍሬድኪን ግሩፕ በተባለ አዲስ ባለሀብት ስር መተዳደር የጀመረው ኤቨርተን በትላንትናው ዕለት አሰልጣኝ ሻን ዳይችን ከኃላፊነት ማሰናበቱ ይታወቃል። በተሰናባቹ አሰልጣኝ ምትክ ኤቨርተን ከያዘው የአሰልጣኝ ዝውውር ውስጥ የቀድሞ የክለቡ አሰልጣኝ ዴቪድ ሞይስ ትልቅ ግምት የተሰጣቸው መሆናቸውን ዘ አትሌቲክ ዘግቧል። አሰልጣኙ እስካሁን ኤቨርተን ለመረከብ ስምምነት ላይ ባይደርሱም ንግግሮች መቀጠላቸው ተዘግቧል። ድርድሩ ከተሳካ አሰልጣኝ ዴቪድ ሞይስ ከወራጅ ቀጠናው በአንድ ነጥብ ርቆ የሚገኘውን ኤቨርተንን ከመውረድ የመታደግ ኃላፊነት እንደሚቀበሉ ተነግሯል። አሰልጣኝ ሻን ዳይችን ካሰናበተ በኋላ የክለቡ ከ18 ዓመት በታች አሰልጣኝና የቡድኑ አምበል በጊዜያዊነት አሰልጣኝ ኃላፊነቱን የተረከበ ሲሆን ትናንት ምሽት በጊዜያዊ አሰልጣኞቹ እየተመራ ከፒተርቦሮ ጋር ያደረጉትን ሶስተኛ ዙር የኤፍኤ ካፕ ጨዋታ 2-0 ማሸነፍ ችሏል። በ2024 ለክለቡ አልሂላል 42 ደቂቃዎችን ብቻ መጫወት የቻለው ኔይማር በ2024 ከፍተኛ ገንዘብ የተከፈለው ተጫዋች ሆኗል። ብራዚላዊ ኔይማር በከፍተኛ ዝውውር የሳውዲውን አልሂላል ከተቀላቀለ በኋላ በጉዳት ምክንያት ለቡድኑ የሚጠበቀውን ያህል ግልጋሎት አለመስጠቱ ይታወቃል። ሆኖም ተጫዋቹ በ2024 ከፍተኛ ክፍያ ካገኙ እግር ኳስ ተጫዋቾች መካከል አንዱ መሆኑ ተዘግቧል። በአመቱ ለክለቡ አልሂላል በሁለት ጨዋታዎች 42 ደቂቃዎችን ብቻ መጫወት የቻለው ኔይማር በአልሂላል 101 ሚሊዮን ዩሮ ክፍያ መቀበሉ ተገልጿል። ይህንንም ተከትሎ ከክርስቲያኖ ሮናልዶና ሊዮኔል ሜሲ በመቀጠል በ2024 ከፍተኛ ገንዘብ የተከፈለው ሶስተኛው ተጫዋች ሆኗል። ይህ በእንዲህ እንዳለ ተጫዋቹ በሚቀጥለው ክረምት በአልሂላል ያለው የ2 ዓመት ኮንትራት እንደሚጠናቀቅ ይታወቃል። ይሁን እንጂ አልሂላሎች ኔይማር በሚያጋጥሙት ተደጋጋሚ ጉዳቶች ምክንያት በቀጣይ ውሉን የማራዘም ፍላጎት እንደሌላቸው ተዘግቧል። ተጫዋቹ በቀጣይ ወደ ሀገሩ ብራዚል ይመለሳል ተብሎ እንደሚጠበቅና በብራዚል የራሱን ትልቅ ክለብ ሊገዛ እንደሚችል ዘ አትሌቲክ አስነብቧል። የእንግሊዝ ፕሪምየር ሊግ የወሩ ምርጥ ተጫዋችን እና አሰልጣኝን ይፋ አድርጓል። ሊጉ ትውልደ ኤርትራዊ ስዊድናዊ የኒውካስል ዩናይትድ የፊት መስመር ተጫዋች አሌክሳንደር አይዛክን የታህሳስ ወር ምርጥ ተጫዋች ብሎ መርጧል። አሌክሳንደር አይዛክ በወሩ ባደረጋቸው ስድስት የሊግ ጨዋታዎች ስምንት ግቦችን አስቆጥሮ ሁለት አመቻችቶ ማቀበል ችሏል። የኖቲንግሃም ፎረስቱ ኑኖ ስፒሪቶ ሳንቶ ደግሞ የወሩ ምርጥ አሰልጣኝ ተብለው ተመርጠዋል። አሰልጣኙ በታህሳስ ወር ያደረጓቸውን አምስት የሊግ ጨዋታዎች በሙሉ ማሸነፍ ችሏል።
10ኛ ቀኑን በያዘው የበጋ የተጫዋቾች ዝውውር መስኮት የተሰሙ አዳዲስ መረጃዎችን ስንመለከት ደግሞ የሆላንዱ ክለብ ዩትሬክት ከቦሩሲያ ዶርትሙንድ በውሰት አይቮሪኮስታዊውን አጥቂ ሴባስቲያን ሀለርን አስፈርመዋል። ወልቭዞች የሬምሱን ተከላካይ ስፍራ ተጫዋች ኢማኑኤል አግባዶን በ4 ዓመቱ አስፈርመዋል። ወልቭዝ ተጫዋቹን በ18 ሚሊዮን ዩሮ ክፍያና ተጨማሪ ታይቶ የሚጨምር 2 ሚሊዮን ዩሮ የዝውውር ሂሳብ የሚከፍል ይሆናል። ኮትዲቯራዊ የ27 ዓመቱ ተከላካይ ኢማኑኤል አግባዶ በወልቭዝ የሚከፈለው ገንዘብ በሬምስ ከሚያገኘው በወር 75 ሺህ ዩሮ ወደ 240 ሺህ ከፍ እንደተደረገለት ተገልጿል። በተጫዋቾች ጉዳትና በውጤት ቀውስ ውስጥ የሚገኙት ማንቸስተር ሲቲዎች የተለያዩ ተጫዋቾችን ለማስፈረም እየተንቀሳቀሱ ነው። በተለይም ግብፃዊውን የኢንትራ ፍራንክፈርት የፊት መስመር ተጫዋች ኡማር ማርሙሽ፣ ኡዝቤኪስታናዊ የሌንስ ተከላካይ አብዱልከድር ኩሳኖቭን እና ብራዚላዊ የሪያል ሶሲዳድ ተከላካይ ቪቶር ሬስ ዝውውር ላይ በትኩረት እየሰሩ መሆናቸውን ፋብሪዚዮ ሮማኖ አስነብቧል። ሚረር በበኩሉ ማንቸስተር ዩናይትድ እና አርሰናል የብሬንትፎርዱን አጥቂ ብራያን ምቤሞን ለማስፈረም እየተፎካከሩ ናቸው ብሏል። ሙንዶ ዲፖርቲቮ እንዳስነበበው ከሆነ ደግሞ ሉዊስ ዲያዝ ሊቨርፑል ያቀረበለትን የውል ማራዘም ጥያቄ ውድቅ አድርጓል። ዲያዝ ውሉ ከተጠናቀቀ በኋላ ባርሴሎናን መቀላቀል ይፈልጋል። በመጨረሻም በሳምንቱ መጨረሻ ቀናት ከሚጠበቁ ጨዋታዎች መካከል ሁለቱን እናስታውሳችሁና የዛሬው ስፖርት መረጃዎቻችን እናጠቃል። ትናንት ምሽት ማዮርካን 3-0 በሆነ ውጤት ያሸነፈው ሪያል ማድሪድ የ2025 ስፔን ሱፐር ካፕ ፍጻሜ ተፋላሚ መሆኑን አረጋግጧል። በመሆኑም ሪያል ማድሪድ እና ባርሴሎና እሁድ ምሽት 4 ሰዓት ላይ በሳውዲ አረቢያ የሚያደርጉት የፍጻሜ ጨዋታ ይጠበቃል። አርሰናልና ማንቸስተር ዩናይትድ ደግሞ በኤፍኤ ካፕ ሶስተኛ ዙር ጨዋታ እሁድ ከቀኑ 12 ሰዓት ላይ ይገናኛሉ። ከዕለተ ዓርብ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየው። መልካም ሰንበት ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ ሲደርሱ የቆዩ የሰዓቱ ዜናዎቻችን በዚሁ ተጠናቀቁ።
ከሰዓቱ ዜናዎች ጋር መስከረም አዲሱና ይድነቃቸው ተሾመ፣ በምልክት ቋንቋው ዴት ጎሳይ ከኛ ጋር ቆይታ አድርጓል። ስለተከታተላችሁን ከልብ ነው የምናመሰግነው። ጥሩ ጊዜ ከኢሳት ጋር። ሰላም።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን፣ በሀገር ውስጥም ከሀገር ውጭም ለምትገኙ፣ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን፣ መልካም አስተዳደር የሰፈነባት ሀገር እንድትኖረን። ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።